የኢፌዴሪ ሀገር መከላከያ ሰራዊት የዳር ድንበር ማስጠበቅ ግዴታ ብቻ ሳይሆን የብሔር ብሔረሰቦችን እኩልነት በሚያንጸባርቅ መልኩ በመደራጀት ብሔር ብሔረሰቦችንና ሕገ መንግስቱን የመጠበቅ ግዴታ ከተሰጡት ተልእኮዎች መካከል ዋነኛው ነው። የአጋዚ ኮማንዶና ልዩ ኃይሎች ጠቅላይ መምሪያ ሰራዊት አባላት የሀገር መከላከያ ቀንን በሐዋሳ ከተማ ባከበሩበት ወቅት የአጋዚ ኮማንዶና ልዩ ኃይሎች ጠቅላይ መምሪያ ዋና አዛዥ ብርጋዴር ጄኔራል መሐመድ ይሻ ዘይኑ እንዳሉት፣ የኢፌዴሪ ሀገር መከላከያ ሰራዊት የድል ሰራዊትነት ምንጩ ህዝብና ህገ መንግስቱን የሚጠብቅ ህዝባዊና ለልማት የቆመ ሰራዊት በመሆኑ ነው። ህዝባዊ አጋርነቱንም በተግባር እያሳየ ነው ብለዋል።
ከአካባቢው ጋር ህዝቦች ሆኖ የልማት ስራዎችን ይሰራል። አካባቢው ሰራዊት አካባቢ ያለው ህዝብ መደገፍ የሚያስፈልጋቸው ህዝቦች ሲኖሩ፣ ወቅታዊ የአየር ጸባይ ለውጥ ሲመጣና አደጋ የሚያደርስ ከሆነ፣ በሰብሎቻችን አደጋ የሚያደርስ ከሆነ ሰራዊትን ይሳተፍበታል። ተፈጥሯዊ ሆነ ሰው ሰራሽ አደጋዎች ሲመጡ ከህብረተሰቡ በመተባበር ችግሮችን ለመፍታት ይጥራል። አረንጓዴ የልማት ፖሊሲያችን በመደገፍ በችግኝ ተከላ፣ በሌሎች ጥረት ያደርጋል። ዋናው ስራ ግን ልማቱና ሰላሙ እንዳይደናቀፍ፣ የውስጥም ይሁን የውጭ ጸረ ሰላም ኃይሎች እንቅፋት እንዳይፈጥሩ በትጋት መስራት፣ መንቀሳቀስ፣ ተልእኮውን በአግባብ መፈጸም ነው።
ሰራዊቱ በየጊዜው በሚደርሱ ተፈጥሯዊም ሆኑ ሰው ሰራሽ አደጋዎች ላይ በመሳተፍ ህዝብን ከአደጋ ከመከላከልና ከማዳን ባሻገር የኢትዮጵያን ህዳሴ ለማረጋገጥ የቢሾፍቱ ሎኮሞቲቭና አውቶሞቲቭን ጨምሮ በርካታ ኢንዱስትሪዎችን በማቋቋም የቴክኖሎጂ መፍለቂያ የሆኑ ተቋማትንም ገንብቷል። የሰራዊት አቅምን ለማጎልበትም በውስን ሰራዊትና ውስን ዘመናዊ መሳሪያዎችን በመጠቀም ተዋግተው ማሸነፍ የሚችሉ ልዩ ኃይሎችን ለማፍራት እየሰሩ መሆናቸውንም ብርጋዴር ጄኔራል መሐመድ ሻ ዘይኑ ገልጸዋል። ኢፌዴሪ ሀገር መከላከያ ሰራዊትና ህዝባዊነቱ በሚል በተካሄደው የፓናል ውይይት ላይ የተሳተፉት የአካባቢው ነዋሪዎችም ሰራዊቱ የድል የሰላምና የልማት ሰራዊት መሆኑን በኢትዮጵያ ብቻ ሳይሆን ሰላም ለማስከበር በሄደበት ሀገር ሁሉ በማሳየቱ የሚያኮራ ስነ ምግባር ነው ብለውታል። በፓናሉ ላይ የተገኙት የደቡብ ክልል ርዕሰ መስተዳደር አቶ ሽፈራው ሽጉጤ በበኩላቸው ሰራዊቱ የመከላከያ ቀንን ሲያከብር በመንግስትና በህዝብ የተሰጠውን አደራ ይበልጥ ለመወጣት ልምድ የሚለዋወጥበት፣ ከህዝብ ጋር ተገናኝቶ አጋርነቱን የሚያሳይበት፣ የህዳሴው ጅምሮችንና ስለ ሀገሪቱ መጻኢ ዕድል የሚመክርበት መድረክ በመሆኑ አጠናክሮ እንዲቀጥል አሳስበዋል።
ህዝባዊ ጀግንነታችሁ፣ ባህሪያችሁና ጀግንነታችሁ ለዘላለም ተጠብቆ እንዲቆይ በእኛ በኩል የምናደርገው አስተዋጽኦ በሙሉ የምናደርግ መሆኑን እናረጋግጥላችኋለን። በርቱ። የሀገራችንን ህዳሴ ከግቡ ለማድረስ በጋራ እንረባ።
ህገ መንግስታዊ ታማኝነታችንና ህዝባዊ ባህሪያችን እንደተጠበቀ ይኖራል በሚል መሪ ቃል እየተከበረ ያለው የኢፌዴሪ ሀገር መከላከያ ቀን ህብረተሰቡ ስለ ሰራዊቱ ማንነት በሚገባ አውቆ ከሰራዊቱ ጋር የሀገሪቱን ህዳሴ ከግብ ለማድረስ የሚወያይበትና ህብረተሰቡም ለሰራዊቱ ተገቢውን ድጋፍ እንዲያደርግ የሚያስችል መድረክ መሆኑንም አቶ ሽፈራው ገልጸዋል። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ቢላል ወርቁ ሐዋሳ።